ሴት ቃል አይሰብራትም። ውበቷ ከባህር ይሰፋል፣ ተግባር ይገዛታል። ዓላማዋን እንጂ ሰዎችን አትከተልም። አስመስላ መኖር አትመርጥም። ስሜቷን ፊቷ ላይ አታነበውም። እንደዚች አይነት ሴት ካወቅ እመነኝ እድለኛ ነህ። በእሷ ጥንካሬ ራስህን ፈልግ።
በሆነ በሆነ ነገር ተጎድታ የምር ጨካኝ ነው የምትሆነው። ኃይለኛ ናቸው በነገራችን ሴቶች ቆራጥ ሲሆኑና ተጎድተው ተሰብረው ከአቅም በላይ ሲሆን በጣም በጣም ኃይለኛ ነው የሚሆኑት። So ለምን ይመስላል አቢኒ የሆነ አደጋ ሲመጣ፣ እሳት ሲነሳ፣ natural disaster ሲመጣ፣ የሆነ የ plane አደጋ ሲመጣ ሴቶችና ህጻናት ቅድሚያ ይወጡ የሚባለው? Soft ናቸው፣ እንክብካቤ ስለሚያስፈልጋቸው እኮ ነው። ወንድ ልጅ እኛ ከብረት ተሰርተን እኮ አይደለም ነው እንዴ? አይደለም። ግን በቃ በተቻለ አቅም ሴት ልጅ ባትጎዳ ጥሩ ነው። ይህንን ስል ለሴቶቹ እንትንም እያልኩ አይደለም፣ እውነት ስለሆነ ነው አይደለም። ከህፃናት እኩል ነው እንዲወጡ የሚፈለገው። አንደኛ society create ማድረግ የሚችሉት እነሱ ናቸው፣ ከኛ በላይ ልጅ ማፍራት የሚችሉ። ወንድም ቢሆን የሴት role ይጨምራል። So ሴቶች ዘርንም በማስቀጠል ረገድ ውስጥ መብዛታቸው የተሻለ ጥቅም ስላለው ነው በአጭሩ ይሄ ስናገር። So አንደኛ አሁንም ደግሜ እላለሁ society የማጥፋት ነው አላማው ይሄ ሴትን ልጅ እንደዚህ።
የፈለገውን ያህል ቢጮህባት፣ ቢያወራባት፣ ማንም ሰው የፈለገውን ያህል ጫና ቢያሳድርባት ከሀሳቧ ፈቀቅ አትልም።